ከያኒ ኩራባቸው ደነቀ ከአባቱ ከአቶ ደነቀና ከእናቱ ከወይዘሮ ዘውዲቱ በ1957 ዓ.ም መጋቢት 27 ቀን በሐረር ከተማ ልዩ ስሙ ሸንኮር በሚባለው መንደር ተወለደ። በስራ ዝውውር ምክንያት ቤተሰቦቹ ወደ አሰበ ተፈሪ የአሁኑ ጭሮ ሲመጡ እሱም እዚሁ ቄስ ትምህርት ቤት ገባ። የመጀመሪያና የሁለተኛ ደረጃ ትምህርቱን እዛው አሰበ ተፈሪ በመማር በ1975 ዓ.ም ተመርቋል። ኩራባቸው ደነቀ ከልጅነቱ ጀምሮ የኪነ ጥበብ ዝንባሌ የነበረው በመሆኑ ቤተሰቦቹ፣ አብሮ አደጎቹና የአካባቢው ሰው እያበረታታው ከአንደኛ ደረጃ ትምህርት ቤት ጀምሮ በሙዚቃ ክበባት ይሳተፍ ነበር። ሰባተኛ ክፍል ተማሪ እያለ የሚኖርበት የ01 ቀበሌ ወጣቶች ማህበር የኪነት ቡድን ሲመሰርት እሱን በመቀላቀል በውዝዋዜና በድምፃዊነት መሳተፍ ጀመረ። ኩራባቸው ፍላጎቱ ወደ ተውኔት ያደላ የነበረ ቢሆንም በጊዜው በድራማ የሚሳተፉት በእድሜያቸው ከፍ ከፍ ያሉ በመሆናቸው እድሉን ሳያገኝ ቆይቶ በአንድ ወቅት በተፈጠረ አጋጣሚ ከተዋናዩ አንዱ ስለቀረ እሱን በመተካት የመጫወት እድል ያገኛል። በዚህም ከፍተኛ አድናቆት በማግኘቱ ይበረታታል። ይህን የተውኔት ፍቅሩን ይዞ በ1976 ዓ.ም አዲስ አበባ ዩኒቨርሲቲ መጥቶ 6 ኪሎ ካምፓስ ሲገባ ኩራባቸው የቲያትር department መኖሩን እንኳን አያውቀው ነበር። ቀደም ብለው የመጡት የአሰበ ተፈሪ ልጆች አንተማ በቃ ቲያትር ነው መማር ያለብህ ይሉታል። እሱም ሳያወላውል ቲያትርን አንደኛ ምርጫው እንዳደረገ ይናገር ነበር። ከያኒ ኩራባቸው ደነቀ የቲያትር ትምህርቱን እየተከታተለ በትርፍ ሰዓቱ የአዲስ አበባ ዩኒቨርሲቲ የባህል ማዕከል አባል በመሆን በተለያዩ ተውኔቶች ላይ በተዋናይነት ተሳትፏል። ከአዲስ አበባ ዩኒቨርሲቲ ሲመረቅ በ1980 ዓ.ም ባህልና ስፖርት ሚኒስቴር ተመድቦ በዕጣ ወደ ደረሰው ጋሞ ጎፋ አርባ ምንጭ በጀማሪ ቲያትር ኤክስፐርትነት እንዲሰራ ይላካል። ከያኒ ኩራባቸው ደነቀ በአርባ ምንጭ የሙያ ግዴታውን ሲወጣ ቆይቶ ወደ አዲስ አበባ ለመቀየር አመልክቶ በ1982 ዓ.ም በሕፃናትና ወጣቶች ቲያትር ይመደባል። በዚህ ቲያትር ቤትም ከጀርመን የመጣ ባለሙያ ባዘጋጀው የዝናቧ እመቤት የሚሰኝ ተውኔት ላይ ተሳትፏል። ኩራባቸው የሕፃናትና ወጣቶች ቲያትር ቤት እየሰራ በግል ቅርጫው እና የጫጉላ ሽርሽር የተሰኙ ተውኔቶችን ተጫውቷል። ኩራባቸው ደነቀ ከዚህ የጫጉላ ሽርሽር የቲያትር ቡድን ጋር ለ3 ወራት በአሜሪካን የተለያዩ ስቴቶች መድረክ ላይ ተውኗል። ከ2 ዓመት የሕፃናትና ወጣቶች ቲያትር ቤት ቆይታ በኋላም ወደ አንጋፋው የሀገር ፍቅር ቲያትር ቤት ተዛውሮ በተዋናይነት እና በተለያዩ የኃላፊነት ቦታዎች አገልግሏል። ኩራባቸው በሀገር ፍቅር ቲያትር የጨረቃ ቤት፣ አይነ ሞራ፣ ንጉሥ ሊር፣ ፍሬሕይወት፣ ጥሎሽ እና ሌሎች አሉ ጣውንቶቹ፣ ከራስ በላይ ራስ፣ የሸክላ ጌጥ የተሰኙ ተውኔቶች በተዋናይነት ሰርቷል። ስጦታ፣ ጥሎሽና መዳኛ የተሰኙ ተውኔቶችንም አዘጋጅቷል። በተጨማሪም ቲያትርና ባህል አዳራሽ ሶስና፣ አንድ ክረምት፣ ጥቁር መናኝ የተሰኙ ተውኔቶችን፣ በራስ ቲያትርም ትንታግ እንዲሁም አስናቀች ኢትዮጵያ የተሰኘ ሙዚቃዊ ድራማ አዘጋጅቷል። ኩራባቸው በተለያዩ በዓላት ወቅትም የበዓል የሙዚቃ ዝግጅቶችን በመምራት የአዘጋጅነት ችሎታውን አሳይቷል። ኩራባቸው ደነቀ በራስ ቲያትርና በቲያትርና ባህል አዳራሽ ዋና ስራ አስኪያጅነትም አስተዳድሯል። በቴሌቪዥንና ሬዲዮ ተውኔቶችን በተለያዩ ፊልሞች ላይም በተዋናይነት ተሳትፏል። በተዋናይነትም በአዘጋጅነትም ተሳትፏል። ከእነዚህም መካከል ገመና ቁጥር 1 እና 2፣ እረኛዬ ተከታታይ ድራማ የሚዘነጋ አይደለም። የእረኛዬ ተከታታይ ድራማ መሪ ተዋንያን የእውቅና ሰርተፍኬት ለማግኘት ወደ ሰሜን አሜሪካ ባቀኑበት ጊዜም አብሮ በመጓዝ ከቨርጂኒያ፣ ዋሽንግተን ዲሲ እና ሜሪላንድ state ከንቲባዎች እጅ የምስክር ወረቀቶች ተቀብሏል። ከያኒ ኩራባቸው ደነቀ በ1985 ዓ.ም ከወይዘሮ አስቴር በቃሉ ጋር ትዳር በመመስረት የሁለት ወንዶች ልጆችና የአንዲት ሴት ልጅ አባት ለመሆን በቅቷል። ኩራባቸው ባለቤቱን አክባሪ፣ ጥሩ መልካም የልጆቹ አባት ከመሆኑም በላይ በስራውም ላይ ትሁት፣ ተግባቢ፣ ሰው አክባሪ እንደነበረ ወዳጆቹ ይመሰክሩለታል። ከያኒ ኩራባቸው ደነቀ ነሐሴ 20 ቀን 2016 ዓ.ም ጠዋት በድንገት አርፎ ዛሬ ነሐሴ 21 ቀን በቀጨኔ መድኃኔዓለም ቤተክርስቲያን የቀብር ስነ ስርዓቱ ይፈጸማል።
ለቤተሰቦቹ፣ ለወዳጆቹ፣ ለዘመዶቹ፣ ለአድናቂዎቹ መጽናናትን እንመኛለን። ኩራዬ ለሰጠህን ሁሉ እናመሰግናለን።
በጣም አስደንጋጭ ቀን ነበር ትላንትና ለሁላችንም እጅግ በጣም አስደንጋጭ። እንደኔ ደግሞ ስብሰባ መሀል ሆናችሁ ድንገት ይሄን መስማት ራስን የሚያስት ነበር። ኩራ እኛ ልዩ ሰው ነበር፣ በተለይ በኋላ ለመጣ ነው። ኩራባቸው ደነቀ ቲያትር፣ የፊልም፣ የብዙ ባለሙያዎች የብዙ ሙያዎች ባለቤት ነበር። እኔ እዚህ ጋር ግን ላወራ የፈለግኩት ስለ ኩራባቸው ሁለት ነገሮችን ብቻ ነው። የኩራባቸው የአዘጋጅነት ጥልቀትን ጥቂት መናገር እፈልጋለሁ። እንደ ሙያተኛ ወይም ደግሞ እንደ ሙያ ተማሪ ኩራባቸው አንድ ስራ ከያዘ እስከ መጨረሻው ድረስ ነበር የሚያስበው። ለዚህ ደግሞ የተሻለ ወርቁና የዘውዱ አበጋዝ ምስክርነት በቂ ነው። ኩራባቸው ስራ ጀመረ ማለት ለደቂቃዎች አይለቅህም ይላሉ። በፍጹም በፍጹም ከዛ ውጪ ሌላ ነገር አያወራም። ኩራባቸው በተለያየ ቲያትር ቤቶች የስራ አስኪያጅነት ሆኖ ሰርቷል። በነዛ ጊዜያቶች ውስጥ ሁሉ ቲያትር ቤቶቹን ለማሻሻል የማያስብበት መንገድ የለም። በጣም የሚገርመው ደግሞ የሚያስበውን ሁሉ በቆንጆ ቋንቋ የመግለጽና የማሳመን ሰው ልብ ውስጥ የማስረጽ አቅም የነበረው ባለሙያ ነው።
ወንድሜ፣ ጓደኛዬ፣ ሚስጥሬ ማለት ነው። እኔ ብዙ የሴት ጓደኞች የሉኝም። ጓደኞቼ ወንድ ጓደኞቼ ናቸው። አንደኛው ኩራ ነው። ኩራ ማለት ከጓደኝነትም አልፎ ቤተሰብ ነን። ከ30 ዓመት በላይ በትዳር ህይወታቸውም አብረን የቆየ ነው። ልጆቻችንን አብረን ያሳደግን ቤተሰብ ነን ማለት ይቻላል። ኩራዬ ስለ ሙያው በጣም ብዙ ተብሎለታል፣ ወደፊትም ይባልለታል። ብዙ ነገር ሰርቷል፣ እየሰራም ነው የመጣው። ስመጣ የመጀመሪያ የነገረኝ ነገር ስለዚህ ስለሚሰራው ስራ ነበር። ሳያቋርጥ ያወራልኝ ነበር። መቼ እንደሚጨርሰው ስለሱ ነበር ሲያስብ ሲያወጣ ሲያወርድ የነበረው። እንዲህ ይሆናል ብሎ እኛም አልጠበቅንም፣ እሱም አልጠበቅም። ኩራዬ በሙያው ሁሉም ሰው የሚያውቀው ስለሆነ ስለ ኩራ ሙያ ማውራት ትንሽ ይከብደኛል። ሁለት ነገሮች ግን ማለት ፈልጋለሁ። ኩራዬ መለኛ ነበር፣ በጣም መላ አዋቂ። ኪሮስ፣ እኔ፣ ቶማስ የሆነ ችግር ሲያጋጥመን እስቲ ኩራን እናማክረው ነው የምንባባለው እና ኩራ መፍትሄ ያመጣልን ነበር። ለሁሉ ነገር መፍትሄያችን ነበር ኩራ፣ አማካሪያችን ነበር። ከዛ ውጪ ኩራ የተለየ ለቤተሰቡ ያለው ፍቅር እስከ መቼም እንዳከብረው የሚያደርገኝ። ኩራ ማለት ለሚስቱ ለልጆቹ ሟች የሆነ ሰው ነው። እስከ መጨረሻው ድረስ ይታገል የነበረው ነገር፣ ለቤተሰቡ ያደርግ የነበረው ነገር በጣም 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 ልናመሰግነው ይገባል። ከስራው በተጨማሪ ቤቱን አክባሪ፣ ትዳሩን አክባሪ፣ ልጆቹን አክባሪ፣ ጓደኞቹን አክባሪ የነበረ ሰው ነው ኩራዬ። ሌላ ምንም ማለት አልችልም።
አሁን ወደ መድረክ ስወጣ ኩራ ቢኖር ኩራ ነበር የሚመራኝ። ኩራ የአይን ብርሃንን ያጣ ሰው ብቻ ሳይሆን ማየት የሚችልን ሰው ጭምር የሚመራ ሰው ነበር። ኩራ ልጆቹ ሲያለቅሱ ለመሆኑ ምን አለ ይሉኛል። እሁድ 9 ሰዓት ላይ ከትናንትና ወዲያ ማለት ነው። እኔ ቤት ሆኜ እሱ ቤት ሆኖ፣ እኔ በርዶኝ አልጋ ውስጥ ሆኜ እሱ ስራ እየሰራ ለራስ ቲያትር ሙዚቃዊ ድራማ እየጻፈ ለአንድ ሰዓት ያህል አወራን።
ያወራነው መጀመሪያ ስለ ስራ ነው፣ ስለያዘው ስራ። ቀጥሎ እንደ ማንኛውም ሰው፣ እንደ ኗሪ፣ እንደ ቋሚ ሰው አማን፣ ተረብን፣ ተቸን። ዛሬ በዚህ ሰዓት ደበሽ ስንት ሰዓት ነው? ስንት ሰዓት ሆነ? 5።
4 ሰዓት ከ10።
ከ5 ሰዓት ጀምሮ ዛሬ ጓደኛችን መንበረ ምሳ ልትጋብዘን ቦታ አዘጋጅ ተብሎ assignment ተሰጥቶት ነበረ ኩራ። ትናንት ጠዋት ደግሞ ከቶማስ ጋር ተቃጥረው ቁርስ ሊበሉ፣ በምሳ ሰዓት ደግሞ ከተፈራ ወርቁ ጋር ምሳ ሊበሉ ተቃጥረው ነበር። ጠዋት ወደ 2 ሰዓት ላይ የመጀመሪያ ልጁ ናሆም በኩራ ስልክ ደወለ። ኩራ ይላል። አንዴ ነው የጠራው። አይ ኩራ እየተሳስቶ ነው እንጂ አንድ ጊዜ ብቻ ጠርቶ አይዘጋውም ብዬ ዝም አልኩ። ቆይቶ ቶማስ ደወለ። እረ ናሆም በኩራ ስልክ ደውሎ ቶሎ ድረስልኝ አለኝ አለ። ናሆም ጋር ደወልኩ። ምን ነው አልኩት። ኪያዬ ቶሎ ድረስልን አለኝ። ልጆቹ ኩሪስታ ነው የሚሉት። ኩሪስታን አጣ ነው አለኝ። ለረዥም ጊዜ ታማ ስቃዩን መከራውን ሲያይ የነበረው ባለቤቱ አስቱ ነበረች እና ሲንከባከብም የነበረው እሷን ነው። ብዙ ሰው ደግሞ አንድ ነገር ቢሆን ከኩራ ቤት አስቱ ምን ሆነች ነው እንጂ ኩራ ምን ሆነ አይልም። ቶማስም ከቤቱ እኔም ከቤቴ ተጠራርተን ስንሄድ በፍጹም የማይጠበቅ ነው። እንደ ትናንት እንደ ነዋሪና እንደ ቋሚ ለአንድ ሰዓት ያህል ያወራሁት ኩራ በሳጥን ወደ ቤት መጣ። ቤተሰቦቻችን አማልዱን ሲሉ ኩራ ጋር ነው የሚደውሉት። ኧረ ኪያን አንድ በለው፣ ኧረ ቶማስን አንድ በለው የሚባለው ኩራ ጋር ነው። ኩራ መንቢ እንዳለችው መለኛ ነው። የትንሽ ትልቅ ነው፣ አዋቂ ነው። ኩራ የልብ አድርስ ነው፣ ታዛዥ ነው። ይሄ አይቻልም እኮ፣ ይሄ እኮ አይሆንም የሚለው ነገር የለውም። ለምን አልሞክረውም ነው የሚለው። በሁሉም ነገር አንጀት የሚያርስ ወንድም፣ ጓደኛ፣ ታዛዥ ሰው ነው። እንደ ስራ ባልደረባ የሚያኮራ፣ እንደ ጓደኛ የሚያኮራ፣ እንደ ወንድም የሚያኮራ ነው ኩራ። ከሁሉም በላይ ቤተሰቡን በጥርሱ አንጠልጥሎ የኖረ ሰው ነው። ኩራ ገንዘብ የሚበደር ከሆነ ገንዘብ ከተበደረ ለቤተሰቡ ነው። ለሌላ ለዋዛ ፈዛዛ አይበደርም። ድራፍት ለመጠጣት፣ ስጋ ለመብላት፣ ሌላ ሌላ ነገር ለማድረግ ኩራ ገንዘብ አይበደርም። ኩራዬ የለም ቻዩ ዋስቱ ኩራ የለም። ቻዩ ማየ። ኩራ በቶማስ አገላለጽ ኩራ ቲያትረኛ ሳይሆን ሐኪም ነው መሆን የነበረበት ይላል። እንዲህ እንዲህ እኮ አደረገኝ ስትለው ይሄማ በባዮሎጂ እንዲህ ነው፣ በፊዚክስ እንዲህ ነው፣ በኬሚስትሪ እንዲህ ነው ብሎ የሚናገር ነው። ስለዚህ ቶማስ ሐኪም እኮ ነበር መሆን የነበረብህ ይለዋል። ወንድሞቼና እህቶቼ፣ ሐኪም ግን ለራሱ አያውቅም ይባላል። ኩራ ሲሮጥ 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 ለቤተሰቡ፣ ለራሱ፣ ለስራው፣ ለስራ ባልደረቦቹ፣ ለሀገር ሲሮጥ ለራሱ አላወቅም። አንድ ነገር መማሪያ እንዲሆነን declare ላርግ። ኩራ ትናንትና ጠዋት ቁርስ ስጡኝ ብሎ ቁርስ ተሰርቶ እስኪመጣ ድረስ ባለቤቱ አስቴር ጎን ፎቀቅ በይልኝ ብሎ ጋደም እንዳለ በዛው ነው የሄደው። ቁርስ ተሰርቶ ኩራዬ ተብሎ ሲቀሰቀስ ኩራ የለም። አይ faint አድርጓል ብሎ ሐኪም ቤት ይዘውት ሄደው ሐኪም ቤት ሲደርስ already አርፏል። በኋላ እንዳገኘነው መረጃ ከሆነ ዶክተር ሚልኪያስ የሚባል ሐኪም የመረመረው ሐኪም ኩራዬ ስኳሩ ወርዶ 10 ደርሷል። 10 ማለት ከ60 በታች በስኳር ህመምተኞች 10 የለም ማለት ነው። ወንድሞቼና እህቶቼ የኔን ዓይን ያጠፋው ስኳር ነው። ኩራ ያላደረገው ነገር ቢኖር ለራሱ ብቻ አለመሆኑ ነው። ለሰው ሲሮጥ፣ ለሰው መድኃኒት ሲሆን፣ ለሰው ፈውስ ሲሆን፣ ለራሱ መድኃኒት አልሆነም። ክያዬ በ walk አስተካክለዋለሁ፣ ክያዬ በምግብ አስተካክለዋለሁ እያለ ስኳርን control ስላላረገው ስኳር ኩራዬን ወሰደው። ሁሌ የሞተ ልጅ አንገቱ ረዥም ነው ይባላልና ሁሌ እያመሰገንን ብቻ አንኑር። የኩራ ሩጫ ለህይወቱ አለማሰቡ ራሱ ለሌሎቻችን ለቋሚ ነን ለምንለው ነዋሪ ነን ለምንለው ሰዎች ትልቅ ትምህርት ነው። እባካችሁን ቢያንስ በተወሰነ ጊዜ አንዴ check እናድርግ። በተለይ የስኳር፣ ደም ግፊት፣ ኮሌስትሮል የሚባሉ ነገሮች የሚደበቁ ነገሮች አይደሉም። ብዙዎቻችን እንደብቃቸዋለን። ኩራ ግን ያውቀዋል፣ አልደበቀም። ግን take care አላደረገውም። ኩራዬ ኖረህ አስተምረህናል፣ ሞተህም አስተምረህናልና እናመሰግንሃለን። በተረፈ ኩራ የመስዋዕትነት ሰው ነው። እናቱን ለረጅም ጊዜ አስታሞ አጥቦ ገንዞ ከሚስቱ ከአስቴር ጋር የቀበረ፣ የባለቤቱን እህት ታላቅ እህት አመለን ከ10 ዓመት በላይ ያስታመመ፣ አስቱም ታማበት ከ2 ዓመት በላይ ሲንከራተት ኖሮ እፎይ ሳይል የሞተ ሰው ነው ኩራ ማለት። ለቤተሰቡ፣ ለጓደኛም፣ ለስራ ባልደረባም፣ ለሀገርም እንደሞተ ነው የምቆጥረው ኩራና ኩራ ለእኛ ስለሞትክ አመሰግንሃለሁ፣ እናመሰግንሃለን። ነፍስህን ከአብርሃም ከይስሐቅ ከያዕቆብ ጎን ከአባቶቻችን ከጻድቃኑ ጎን ያኑረው፣ በአጸደ ገነት ያኑራት።
አባቴ ጥሩ አባት ነው። ወንድም፣ ባል፣ ያለኝን ስብዕና እንዳለ የወረሱት ከሱ ነው። ጠንቃቃ ነበረ። እንዴት ድንገት እንደሄደ ባላቅም እግዚአብሔር ነፍሱን ይቀበለው። እናቴ በርቺልኝ። ልታጽናኑን የመጣችሁ እናመሰግናችኋለን። ይህን ሁሉ ነገር ላመቻቻችሁ በቤተሰቦቼ ስም እግዚአብሔር ይስጥልኝ።
ስለ ኩራ ለመናገር ብዙ አቅም የለኝም በአሁኑ ሰዓት። ቅድም ብዙ ተብለዋል። መንበረ ከመጣችበት ጊዜ ጀምሮ እንዳለችው ስለ ስራ ነው የምናወራው። ስንገናኝም በሳምንቱ ውስጥ የሰራቸውን ስራዎች አብረን በጋራ እንወያያለን፣ እንነጋገራለን። ቅድም ብዙ ተብሏል ስለ ኩራ። ኩራ የእድሜ ልክ ጓደኛዬ ነው ማለት ይቻላል። ከትምህርት ቤት ጀምሮ ወደ ስራ ዓለም ከገባንበት ጊዜ ጀምሮ ኩራ ምን ማለት ይቻላል? ኩራን እንዴት ነው የምገልጸው? ብዙ ነው የምገልጽበት መንገዶቹ። ብዙዎች ጓደኞቼ ብሎታል። በአብዛኛው እኔ ቢያንስ ለ30 ዓመት 16 ሰዓቱን ከኩራ ጋር ነው የማሳልፈው። ውስን ጓደኞቼ ያሉኝ 3 እና 4፣ አንድ ዛሬ በህይወት የሌለው ቢኒያም ኃይለ ሥላሴ ጋራ እንደዚሁ 16 ሰዓት እናሳልፍ ነበረ። ኪሮስ ኃይለ ሥላሴ ብሎታል። ኩራ መለኛ ነው። ችግር ሲያጋጥመን የቤተሰብም ሆነ የስራ ችግር ሲያጋጥመን ለኩራ ነው የምናማክረው። እስቲ መለኛው አንድ ዘዴ ዘይድልን፣ ምን መባል ይቻላል እንላለን። እንግዲህ ብዙዎቻችን እንደመታደል ሆኖ ከትምህርት ቤት ጀምሮ እስከ ዛሬ ድረስ እንግዲህ ከኩራ ጋራ ከትምህርት ቤት ጀምሮ እስከ ትላንትናዋ ቀን ድረስ ለ40 ዓመት ያህል አብረን አለን። ለ40 ዓመት። ይህንን ለ40 ዓመት አብረን በምንኖርበት ወቅት ብዙ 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 ነገሮችን ከሱ ተምረናል። ቤተሰባዊ ችግሮች ሁሉ በሚያጋጥሙን ጊዜ ኩራ እስቲ አንድ በል ነው የምንለው። እኔ የተምታታብኝ ሰው ነኝ። ምክንያቱም ከሀዘን ወጥቼ ወደ ሀዘን ነው የገባሁት። አንድ ምርጥ የህይወቴን ጓደኛ ነው ያጣሁት። እንዴት ነው መግለጽ የምትችሉት እናንተ? እንዲህ አይነት ሁኔታ በሚያጋጥማችሁት ጊዜ እንዴት ነው መግለጽ የሚቻለው? በፍጹም በፍጹም ስለ ሙያው ልግለጸው፣ ስለ ማህበራዊ፣ ስለ አጠቃላይ ለሰው ልጅ ላለው አመለካከቱ ድረሽ እዚህ ቅድም ብሎታል። ኩራ እንዴት ነው ሙያን ከልቡ የሚተነትን፣ ቲያትርን ከልቡ የሚተነትን። አንዳንድ ጊዜ እኔ ከሱ ነው የምማረው። እኩል 4 ዓመት ትምህርት ቤት ተምረን ብንወጣ ፍጹም ፍጹም የሰማይና የምድር ያህል ነው ኩራ በሚተነትንበት ጊዜ የምንለያየው። ከሱ ብዙ ተምረናል በሙያ ዙሪያ ላይ እና እንጃ እኔ ስለ ነገ ነው ነጋ ጠባ እኮ የምደውለው ጠዋት ተነስቼ ኩራ ጋ ነው የምሄደው፣ ኩራ ጋ ነው ምውለው፣ ኩራ ጋ ነው። የት ነው የምሄደው? ለማን ነው የምደውለው? በጣም አስቸጋሪ ነው እና ብዙዎች ብለውታል። እኔ በስርዓት በሆነ መልኩ ስለ ኩራ ለመግለጽ በጣም ይከብደኛል። መንበረ ባጭሩ እዚህ ገልጸዋለች። አዎ እጅግ በጣም እኔ አንዳንድ ጊዜ ጓደኞቼን በማገኝበት ጊዜ ሰዓት ኩራን፣ ኪሮስን፣ ሌሎቹን እኔ እኮ በቅርብ ነው እናንተ ጋር የተቀላቀልኩኝ። እናንተ ከ30 ዓመት በላይ ጓደኝነት ቤተሰባዊም ጓደኝነት አላችሁ፣ እኔ ግን በቅርብ ነው እላቸው ነበር። ኩራ በዚህም ጊዜ የምናገረው ንግግር አለ እና እኔም የማቀርብለት ሁኔታ አለ። እጅግ በጣም ይከብዳል። አገሪቱ ቅድም እንደተባለው መባ መባ ነው የምንለው፣ ነቢዩ ረዳት ፕሮፌሰር የገለጸበት መንገድ ሁላችንም ያንን ልንገልጸው የምንችልበት ኩራ ለቤተሰቡ፣ ለጓደኞቹ፣ ለስራ ባልደረቦቹ በጣም ትሁት ነው። በተለያየ የኃላፊነት ደረጃ አብረን አሳልፈናል። ኩራ ቻይ ነው። አንዳንዴ እኛ የማንችለው ኩራ በጣም ቻይ ነው። እጠይቀዋለሁ፣ እኔ ብዙ ጊዜ ስለምጠይቀው፣ እንዴት ነው አንተ እንዲህ አይነት መቻልን እንዴት ነው የሰጠ? ትዕግስቱን እንዴት ነው የሰጠ? እንግዲህ ቲያትር ቤቶችን በምታስተዳድሩበት ወቅት ብዙ ነገሮች ያጋጥማሉ። እሱ ግን አንገቱን ደፍቶ ስቆ ሁሉን ነገር ችሎ ያሳልፋል። እና ኩራ ወደር የሌለው ትዕግስት ያለው፣ አቅም ያለው፣ በዚያ ላይ ደግሞ አንደበተ ርቱዕ ነው። በእያንዳንዱ አጀንዳ የሚሰጠው መግለጫ ማንም የእሱን ያህል ሊተነትን የሚችልበት ሁኔታ የለው። በቃ አንደበተ ርቱዕ ነው። ኩራዬ ነፍስህን በአጸደ ገነት ያኑረው።
የማስተባበር፣ የማስተማር አቅሙ፣ የመምራት አቅሙ ትልቅ የሆነ ሰው፣ ነገር ግን ሕይወት በፈጣሪ እጅ ናትና እኛም ምን እንላለን? የእግዚአብሔር ፈቃድ ይሁን ብለን ዝም እንላለን። ሌላ ምን እንላለን? የምንለው የለን። አስቱ ብዙዎች ደጋግመው ነግረውሻል። ካለፉት 20 ዓመታት በፊት የባልሽን ትህትና በአንቺ ላይ እናውቀው ነበረ። አንቺም እንደሱ ሽቁጥቁጥ እህት ነሽ። ነገር ግን ደግሞ እግዚአብሔር በፍሬ ክሷችኋል። ስለዚህ አንቺም በፍሬዎችሽ ተጽናኚ። እንግዲህ አሁን ፕሮግራማችንን ወደ መጠቅለል እየሄድን ነው። ወንድማችንን የምንሸኝበት ሰዓት ላይ ደርሰናል። ይህን ታላቅ የጥበብ ሰው፣ ታላቅ ደራሲ፣ አዘጋጅ፣ ተዋናይ፣ ጸሐፊ፣ የሐሳብ አፍላቂ፣ አንደበተ ርቱዕ፣ ጥልቅ እውቀት ያለው ባለሙያን አሁን ከዚህ አዳራሽ በታላቅ ክብር የምንሸኝበት ሰዓት ላይ ደርሰናል።